የሚገኝ ራሱን የቻለ መንደር መሆኑ፣ ተጨማሪ ደግሞ ያው እንደምታየው location ኑም አቀማመጡ triangle የምንለው ስለሆነ በሁሉም አቅጣጫ አስፋልት ያዋስነዋል። ሶስት ሊፍት ይኖረናል። የሆስፒታል አልጋ መያዝ የሚችሉ ሰፋፊ ሊፍቶች ናቸው። ይሄ ማለት ነዋሪዎች እዚህ በሚጠቀሙበት ሰዓት የመጨናነቅ ነገር አይኖርም። Plus የሚታመሙ ሰዎች እንኳን ቢኖሩ ታማሚዎች በቀላሉ በ stretcher አልጋ ሊፍቱን ተጠቅመው ወደ basement ም መውጣት ይችላሉ ማለት ነው። መሬት ወለል እስከ ጣራ ግድግዳ ያለው ርዝማኔ 3.40 ነው። ይሄ ማለት ምንም አይነት ceiling ስለሌለው ደንበኛው ቅድም እንዳልኩ column ኑም 7.50 ስፋት ስላለው በፈለገው ሰዓት redesign ማድረግ ቢፈልግ ደንበኛው ይችላል ማለት ነው። በፊት ለፊቱ ሳይንስ ሙዚየም፣ ሸራተን፣ ወዳጅነት ፓርክን ማየት እንችላለን። እንደገና በዚህም አቅጣጫ ደግሞ ሜክሲኮ ማየት እንችላለን። አሁን ላይ ተገንብቶ ያለቀውን የንግድ ባንክን high rise ህንፃውን ማየት እንችላለን። ወደዚህ ደግሞ ስናይ ፒያሳንም አሁን ላይ ፒያሳ እንደምታየው በደንብ እየለማ ነው። በደንብ መሰረተ ልማቶች እየተሰሩ ስለሆነ በዚህም አቅጣጫ ደግሞ ወደ ፒያሳ እይታ ይኖረናል ማለት ነው። ለነዋሪዎቹ የሚያገለግል ከብሎኮቹ ውጭ ባለ አራት floor ህንፃ ይኖራል ማለት ነው። እዛ ላይ እንደ መዋኛ ገንዳ፣ steam፣ gym፣ የቤት ውስጥ ኳስ መጫወቻ፣ basketball መጫወቻ፣ ቴኒስ መጫወቻ እና ሌሎችንም ያካተተ ማለት ነው።
ጤና ይስጥልን የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች፣ እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነውን ፕሮግራም በሳምንት አንዴ ወደ እናንተ የምናደርሰውን በቤቶች ልማት ላይ የተሰማሩ ድርጅቶች ላይ የምናደርገውን ቅኝት በአሚባራ ፕሮፐርቲስ ላይ አድርገናል። እንግዲህ ዛሬ አሚባራ ፕሮፐርቲስ አዲስ product ይዘን መጥተናል። Discount ም አድርገናል በዓሉን ምክንያት በማድረግ ስላሉን ይህንንም ወደ እናንተ ልናደርስ እዚህ አሚባራ ፕሮፐርቲስ ግቢ ውስጥ ተገኝተናል። እነዚህ ቤቶች ምን ይመስላሉ፣ በምን አይነት ሁኔታ ልታገኙ ትችላላችሁ፣ ዋጋቸው ስንት ነው የሚለውን ሙሉ መረጃውን ከሽያጭ ባለሙያው ጋር በሚኖረን ቆይታ ወደ እናንተ የምናቀርብ ይሆናል። ሙሉ መረጃውን ለማግኘት ከመጀመሪያው እስከ መጨረሻው በመከታተል ምናልባትም ያልገባችሁ ጥያቄዎች ካሉ በምናስቀምጥላችሁ ስልክ ቁጥርም በመደወል መረጃውን ማጠናከር ትችላላችሁ። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን አለ። አብራችሁን ቆዩ።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። እንግዲህ ዛሬ ወደ አሚባራ ፕሮፐርቲስ መጥተናል። ወደ እናንተም የመጣነው የተለያዩ የቤቶች ልማት ላይ መሰማራታችሁን ስለምናውቅ ነው። እንደ ሀገራችንም ብሎም እንደ አዲስ አበባ ስናይ ብዙ ድርጅቶች ቤት በማልማት ላይ ተሰማርተዋል። አሚባራ ምን ይለየዋል፣ አሚባራ ማን ነው የሚለውን ነገር ራስን ከማስተዋወቅ ጀምረህ ብትነግረኝ።
ዮሐንስ እባላለሁ። የአሚባራ ፕሮፐርቲስ የሽያጭ አማካሪ ነኝ። አሚባራ ማን ነው ከሚለው ስነሳለ አሚባራ ከ30 ዓመት በፊት የተመሰረተ ድርጅት ነው። መነሻችንም የእርሻ ድርጅት ላይ ነው የተመሰረትነው። ከዛ በኋላ በስሩ ትላልቅ ድርጅቶችን እየመሰረተ በስሩ ከሰባት በላይ እህት ኩባንያዎችን መስርቶ የመጣ ድርጅት ነው ማለት ነው። አሁን ላይ አሚባራ ፕሮፐርቲስ ብለን መሀል ከተማ ላይ ወዳጅነት ፓርክ ፊት ለፊት ወይ ደግሞ ከሊሴ ገብረ ማርያም ትምህርት ቤት አጠገብ 36,751 ካሬ ላይ ያረፈ ግዙፍ መንደር ነው እየገነባን ያለ ነው ማለት ነው። የመኖሪያ መንደር ነው እየገነባን ያለ ነው። አዳዲስ ነገሮችን ይዘን መጥተናል። ይህን ይመስላል።
እንዳልከኝ የተለያዩ እህት ኩባንያዎችን ይዞ አሁን ደግሞ በቤቶች ልማት ላይ ነው ያለው እና በቤቶች ልማት ከተሰማራችሁ ምን ያህል ጊዜ ሆናችሁ?
አሚባራ ፕሮፐርቲስ እንዳልኩ ቅድም ከ30 ዓመት በፊት ነው የተመሰረተው። በስሩ ሌሎች እህት ኩባንያዎችን ይዞ የመጣው በሪል ስቴት ደረጃ የመጀመሪያው ፕሮጀክት ነው። ሲመጣም ግን በሰፊው ነው የመጣው ማለት ነው።
እንግዲህ የተለያዩ ግንባታዎችን አሁን ባለንበት ግቢ ውስጥ እያየን ነው። እናም ከዚህ ቀደም መተን በጎበኘነው መሰረት የነበረበት የ progress፣ የነበረበት የግንባታ ደረጃ እና አሁን ያለው ደግሞ በጣም የተለየ ሆኖ ነው ያገኘነው። እና ይሄንን ግንባታ ከጀመራችሁ ምን ያህል ጊዜ ሆናችሁ? የቤቶቹ አማራጮችስ ምን ይመስላሉ?
አሚባራ ፕሮፐርቲስ ግንባታ ከጀመረ ወደ 1 ዓመት ከ3 ወር፣ ወደ 1 ዓመት ከ4 ወር ይሆነዋል። በእነዚህ ጊዜያቶች ውስጥ አጠቃላይ ፕሮጀክታችን ቅድም እንዳልኩ 36,751 ካሬ ላይ የሚያርፍ ነው። በውስጡ ሰባት residential አፓርትመንቶች ይኖሩታል። ተጨማሪ ደግሞ 11,000 ካሬ ላይ የሚያርፍ ግዙፍ ሞል ይኖረዋል። እንደገና ደግሞ ሆቴል አፓርትመንቶችም ይኖሩታል ማለት ነው። ከነዛ ውስጥ ሁለቱም ብሎኮች ቅድም እንዳልኩ በ1 ዓመት ከ3 ወር 4 ወር ውስጥ አሁን ያለበት ደረጃ 70% 75% አድርሷል ማለት ነው።
እንግዲህ በጣም ጥሩ። ምናልባት አሁን እየገነባችሁ ያላችሁት ግንባታ በምን ያህል percent ላይ እንዳለ፣ ሁለተኛ ነገር ደግሞ ግንባታው እየተሰራ ያለበት የግንባታ material ኡ በራሱ እንዴት ነው? የቤቶቹ አማራጮችስ እንዴት ናቸው? የመኖሪያ፣ commercial የምንለው የንግድ አቀላቅላችሁ ነው እየሰራችሁ ያላችሁት ወይስ መኖሪያ ብቻ ነው? እናም ደግሞ ልዩ የሚያደርጉን ነገሮች አሉ ብላችኋል እና እነዚህን ልዩነታችሁንም ጨምረህ ብትነግረኝ።
ከመጨረሻው ጥያቄ ስነሳልህ ያው አሚባራ ከሌሎች ምን ለየት ያደርገዋል የሚለውን ነገር ልመልስልህና ሌሎችን ጥያቄዎች አያይዘን መልስልሃለሁ ማለት ነው። አሚባራ ከሌሎቹ ለየት የሚያደርገው ምን ይዞ መጥቷል የሚለውን ነገር ስናይ መሀል ከተማ የሚገኝ ራሱን የቻለ መንደር መሆኑ፣ ተጨማሪ ደግሞ ያው እንደምታየው location ኑም አቀማመጡ triangle የምንለው ስለሆነ በሁሉም አቅጣጫ አስፋልት ያዋስነዋል ማለት ነው። Plus ደግሞ gated compound መሆኑ ለነዋሪዎቹ ምቹ እና ሰላማዊ የሆነ safety የተጠበቀ ሁኔታ ነው የሚኖራቸው ማለት ነው። እንደገና በተጨማሪ ምን ለየት ያደርገዋል የሚል ነገር ካየን compound ውስጥ ብዙ ቦታ እንደምናየው single አፓርትመንቶች ይኖራሉ። ከዛ በኋላ ግን ለልጆች በቂ የሆነ መዝናኛ ስፍራ አይኖርም፣ በቂ መኪና ማቆሚያ አይኖረውም፣ በቂ የምንለውን መኖሪያ አያካትትም። ስለዚህ ቤት ስንል ደግሞ መኖሪያ መሆን መቻል አለበት። ስለዚህ አሚባራ ላይ ስትመጣ ግን ከቤት ውጭ በተጨማሪ parking ምንም የሚያሳስብ ነገር አይኖርም። ከ parking በተጨማሪ ደግሞ ግቢው ራሱን የቻለ መኪና ማቆሚያዎች ይኖሩታል፣ walking ማድረጊያዎች ይኖሩታል፣ እንደገና ደግሞ green area ዎች ይኖሩታል። ከዛ ከፍ ሲል ደግሞ ባለ አራት ፎቅ ህንፃ የመዝናኛ ስፍራ ይኖረዋል ማለት ነው። እንደ ጂምናዚየም፣ steam sauna፣ የመዋኛ ገንዳ፣ የ basketball መጫወቻ፣ በአዲስ አበባ የመጀመሪያውን ice skating የበረዶ መንሸራተቻን የያዘ የመዝናኛ ስፍራ ይኖረዋል። ይህ ለነዋሪዎቹ ምቹ እና ሰላማዊ የሆነ የተጠበቀ አኗኗር እንዲኖሩ ያደርጋቸዋል ማለት ነው። ወደ ግንባታው ስመጣልህ ግንባታ ከጀመርን ወደ 1 ዓመት ከ3 ወር ከ4 ወር ሆኖናል። በዚህ ጊዜያቶች ውስጥ ሁለት ብሎኮችን 70% 75% አድርሰናል። 70% 75% ስናደርስ መጀመሪያም ስንጀምር ግንባታ ጀምረን ነው ወደ ሽያጭ የገባነው ማለት ነው። ምናልባት ብዙ ጊዜ እንደምታየው ሽያጭ ከተጀመረ በኋላ ወደ ግንባታ የሚሄድ ነገር አለ። እኛ ግን ግንባታ ተጀምሮ ከዛ በኋላ ነው ወደ ሽያጭ የገባነው። ሽያጭ ከጀመርን በኋላ በ progress አሁን ያለበት ደረጃ ያደረስነው ማለት ነው። ያን ስናደርግም ስንገባ ታየዋለህ፣ partition ኦቹንም እየሰራን አሁን ያለበት ደረጃ አድርሰነዋል ማለት ነው።
የቤት አማራጮች ውስጥ እንዴት ናቸው?
የተለያዩ አይነት የካሬ አማራጮች አሉ። ለምሳሌ ባለ አንድ መኝታ minimum ወይ ደግሞ ከካሬዎቹ ትንሹ የምንለው 71 ካሬ ነው። ትልቁ የምንለው ደግሞ እስከ 221 ድረስ ባለ አራት መኝታ ይኖረናል። ከፍ ሲል ደግሞ penthouse ኦቹም ይኖሩናል ማለት ነው። ሰፋፊ የካሬ አማራጮች አሉን። ከባለ አንድ መኝታ እስከ ባለ አራት መኝታ ተጨማሪ የረዳት ክፍል ያላቸው ከነባኞ ቤታቸው ማለት ነው። ስለዚህ ብዙ አይነት የካሬ አማራጮች ስላሉ ደንበኞች ወደኛ ቢመጡ የካሬ ነገር የሚያሳስባቸው ነገር አይሆንም ማለት ነው። እነሱ በሚፈልጉት መጠን ካሬ ማግኘት ይችላሉ።
እነዚህን ቤቶች አሁን ያሉበትን ሁኔታ በነገርከኝ መሰረት ደርሰዋል ወይ? ሲቀጥል ደግሞ የቤት አማራጮች ውስጥ እውነት አሁን በነገርከን ወይ ነው ወይ የሚለውን ነገር ወጥተን ማየት ብንችል።
መልካም፣ ይቻላል። ሄደን ብናየው ጥሩ። 70ና 75% ላይ ደርሷል። ይሄ የምታየው ብሎክ ኤርታሌ block A block የምንለው ሲሆን already አልቋል። የመጨረሻ slab ሞልተን ጨርሰናል። Partition ስራ ላይ ነው የምንገኘው። ይሄኛው ደግሞ B block የምንለው ነው። ይሄኛው የመጨረሻ ሁለት slab ኦች ናቸው የሚቀሩ። ግንባታው እያለቀ ነው። አያይዞ ከስር partition ነው እየሰራን አብረን እየሄድን ያለ ነው ማለት ነው። ልጆቹም እንደምታያቸው በስራ ላይ ናቸው። ግንባታውም ቅድም እንዳልኩ በ1 ዓመት ከ3 ወር ከ4 ወር ጊዜ ውስጥ ነው አሁን እዚህ ያለበት ደረጃ የደረሰው ማለት ነው። እንደምታየውም የግንባታ ፍጥነቱ ቀንም ማታም ስለሆነ የሚሰራው ማለት ነው። ወደ ውስጥ ገብተን ደግሞ የግንባታን ጥራቱን ምን ምን የተለየ ነገር አለው የሚለውን ነገር ወደ ውስጥ ገብተን ደግሞ ያለውን ነገር እናየዋለን።
እንግዲህ አሁን ቤት ውስጥ ገብተናል። ስለዚህ ቤት ዲዛይኑን የሚለየውን ነገር፣ ያ ማለት እንግዲህ የተለያዩ ግንባታዎች ይኖራሉ እንደ ሀገር፣ ቅድም እንዳወራነው። እስኪ እዚህ ጋር እናንተን አሚባራን እንደ አሚባራ የሚለየውን ነገር ንገረኝ።
አሚባራን ከሌሎች ሪል ስቴቶች ለየት የሚያደርገው ነገር ብዙዎቹ ቢኖርም የተወሰኑትን እነግርሃለሁ ማለት ነው። አሁን እንደምታየው በ floor ስምንት ቤት ነው የሚኖረን። ከዛ በተጨማሪ ሶስት ሊፍት ይኖረናል። ሶስቱ ሊፍቶች ደግሞ የሆስፒታል አልጋ መያዝ የሚችሉ ሰፋፊ ሊፍቶች ናቸው። ይሄ ማለት ነዋሪዎች እዚህ በሚጠቀሙበት ሰዓት የመጨናነቅ ነገር አይኖርም። Plus የሚታመሙ ሰዎች እንኳን ቢኖሩ ታማሚዎች በቀላሉ በ stretcher አልጋ ሊፍቱን ተጠቅመው ወደ basement ም መውጣት ይችላሉ ማለት ነው። እንደገና ደግሞ ከ column column የ8 ሜትር የ7.50 ሜትር ስፋት አለው፣ ልዩነት አለው ማለት ነው። ይሄ ምንድነው advantage ኡ? አንድ ደንበኛ ቤቱን በፈለገው ሰዓት redesign ማድረግ ቢፈልግ በፈለገው ሰዓት ላይ ማስተካከል ይችላል ማለት ነው። በተጨማሪ ደግሞ ከመሬት ወለል እስከ ጣራ ግድግዳ ያለው ርዝማኔ 3.40 ነው። ይሄ ማለት ምንም አይነት healing ስለሌለው ደንበኛው ቅድም እንዳልኩ column ኑም 7.50 ስፋት ስላለው በፈለገው ሰዓት redesign ማድረግ ቢፈልግ ደንበኛው ይችላል ማለት ነው። እና እንደምታየው flat slab ቴክኖሎጂን የተጠቀመው concrete slab ስለሆነም ደግሞ ይህ ምንድን ነው advantage ኡ? ቅድም እንዳልኩ column ኑ concrete slab መሆኑ፣ እንደገና ከመሬት ወለል እስከ ጣራ ግድግዳ ያለው ርዝማኔ፣ እነዚህ ነገሮች ስንጨምር ለደንበኛው በቂ የሆነ ventilation ቤት ውስጥ እንዲገባ ያደርጋል። በቂ የሆነ የፀሐይ ብርሃን ወደ ቤቱ እንዲገባ ያደርገዋል። ከዛ ደግሞ በተጨማሪ ብዙ ቦታውን እንደምንሰማው የውሃ ስርገት የሚባል ነገር አለ። ውሃ የማንጠባጠብ ነገር፣ concrete slab መሆኑ ምንም አይነት የውሃ ስርገት ወደ ታችኛው ቤቶች ወይ ደግሞ ወደ ቤቶቹ እንዳይፈስ ያደርጋል ማለት ነው። ስለዚህ አሚባራ ከሌሎች ሪል ስቴቶች በህንፃ ግንባታ ወይ ደግሞ በ quality የሚለያቸው ከተወሰኑቶች ውስጥ እነዚህ ናቸው ማለት ነው።
በጣም ጥሩ። እንግዲህ ቅድም ያነሳህልኝ ነጥብ አለ። ሌላ ዋነኛው ብለን ልንወስድ የምንችለው አንዱ ይሄ የሊፍቱ size፣ ምናልባት በአንድ floor ላይ ምን ያህል ቤት ነው የሚኖረው?
በ floor ስምንት ቤቶች ናቸው የሚኖሩን። አቀማመጣቸውም U ስለሆነ privacy ያቸውም የተጠበቀ ነው። ብዙ ጊዜ እንደውም ሌሎች ሪል ስቴቶች ላይ ያው ከአንድ ቤት ወደ አንድ ቤት ፊት ለፊት በር የሚሆን ነገር አለ። ስለዚህ አሚባራ ላይ ስትመጣ አሁን እንዳልኩ U ስለሆነ አቀማመጡ privacy ያቸው የተጠበቀ ነው ማለት ነው። አንዱ ቤት ከአንዱ ቤት ምንም አይነት ትይዩ አይኖረውም ወይ ደግሞ መተያየት አይኖርም ማለት ነው።
ህንፃ ላይ commercial አለ እንዴ?
ቅድም እንዳልኩ አጠቃላይ 36,751 ካሬ ላይ እንደማረፉ ሰባት residential አፓርትመንቶች ናቸው ያሉ። 11 ሺህ ካሬ ላይ ደግሞ የሚያርፍ commercial ህንፃ ይኖረናል። እንደገና ደግሞ ሆቴል አፓርትመንቶች ይኖራሉ። ስለዚህ አሚባራ ከሌሎቹ ለየት ብሎ የመጣበት መንገድ ምንድን ነው? መሀል ከተማ ላይ እንደመሆኑ gated compound፣ ይህም ማለት የታጠረ መኖሪያ መንደር ማለት ነው። ስለዚህ ነዋሪዎች ሰባቱም building ላይ ሲኖሩ ምንም አይነት ድምጽ ወይ ደግሞ ምንም አይነት ይሄ commercial ነገር አይኖርም። ሁሉም ብሎኮች ምንም አይነት commercial የላቸውም ማለት ነው። Commercial አለን፣ ግን commercial ኦቹ ከ residential ኦቹ አጠገብ ስለሆነ ምንም አይነት ግንኙነት አይኖራቸውም ማለት ነው ከሚኖሩ ሰዎች ጋር።
እሺ፣ በጣም ጥሩ። እንግዲህ አንድ ቤት ሲገዛ የተለያዩ ሁኔታዎች consider በመደረግ ነው የሚገዛው እና ያ ማለት እንግዲህ ያ ቦታ የሚያመጣው ነገ ላይ የሚያመጣው return ይኖራል እና ያንን return ለመጠበቅ ደግሞ ራሱ ህንፃ የተገነባበት ቦታ matter ያደርጋል። Value የምንለው ነገር አለ። ከዛ አንጻር እናንተ የመረጣችሁት site ምን አይነት value ዎችን ያስገኘናል?
መልካም፣ እሺ፣ እንግዲህ አሚባራ መሀል ከተማ ላይ እንደመገኘቱ ከየት ከየት አቅጣጫ ምን ምን ይዛል የሚለውን ነገር ለምሳሌ ስናይ በፊት ለፊቱ ሳይንስ ሙዚየም፣ ሸራተን፣ ወዳጅነት ፓርክን ማየት እንችላለን። እንደገና በዚህም አቅጣጫ ደግሞ ሜክሲኮ ማየት እንችላለን። አሁን ላይ ተገንብቶ ያለቀውን የንግድ ባንክን high rising ህንፃውን ማየት እንችላለን። ወደዚህ ደግሞ ስናይ ፒያሳንም አሁን ላይ ፒያሳ እንደምታየው በደንብ እየለማ ነው። በደንብ መሰረተ ልማቶች እየተሰሩ ስለሆነ በዚህም አቅጣጫ ደግሞ ወደ ፒያሳ እይታ ይኖረናል ማለት ነው። ስለዚህ በሁሉም አቅጣጫ ቆንጆ እይታ ይኖረዋል። እንደገና በተጨማሪ ቅድም እንዳልኩ አቀማመጡ የ compound ኣችን አጠቃላይ triangle እንደመሆኑ በሁሉም አቅጣጫ አስፋልት ነው የሚያገኘው። ይሄ ምንድን ነው advantage ኡ? ብዙ ጊዜ አሁን ላይ እንደምታየው single apartment ሲሆን ይገነባሉ። ከዛ በኋላ ከጎናቸው ደግሞ ሌሎች አፓርትመንቶች ወይ ደግሞ ሌላ building የመገንባት ነገር አለ። አሚባራ ስትመጣ ግን በሁሉም አቅጣጫ አስፋልት ነው የሚያገኘው። ስለዚህ ይሄ ማለት ምንም አይነት building ካጠገቡ ግንባታ አይካሄድበትም ወይ ደግሞ አይኖረውም ማለት ነው። ስለዚህ ወደ ቤቱ የሚገባውን የፀሐይ ብርሃን ወይ ventilation ም ሊሆን ይችላል ምንም አይነት ነገር አይከልለውም ማለት ነው። ለነዋሪውም ደግሞ ምቹ ነው የሚሆነው ማለት ነው። ከዛ በተጨማሪ መሀል ከተማ ላይ እንደመገንባቱ ብዙ ጊዜ አሁን እንደምታየው single አፓርትመንቶች ይገነባሉ። ከዛ በኋላ ለልጆች መጫወቻ ስፍራ ይኖራል ወይ፣ በቂ መኪና ማቆሚያ ይኖራል ወይ፣ ምን ምን ያካትታል የሚለውን ነገር ስናይ አሚባራ ላይ መሀል ከተማ እንደመገንባቱ የመኖሪያ መንደር እንደመሆኑ በውስጡ ራሱን የቻለ amenity አለ። ይሄ ማለት ለነዋሪዎቹ የሚያገለግል ከብሎኮቹ ውጭ ባለ አራት floor ህንፃ ይኖራል ማለት ነው። እዛ ላይ እንደ መዋኛ ገንዳ፣ steam፣ gym፣ የቤት ውስጥ ኳስ መጫወቻ፣ basketball መጫወቻ፣ ቴኒስ መጫወቻ እና ሌሎችንም ያካተተ ማለት ነው። ልጆቹ ከትምህርት ከመጡ በኋላ ወይ ደግሞ ከቤት ውጭ መጫወት ቢፈልጉ፣ walk ማድረግ ቢፈልጉ፣ አየር መቀበል ቢፈልጉ ከቤታቸው ውጭ ወጥተው እዛው ግቢ ውስጥ የትም ሳይርቁ እነዚህን ነገሮች ማግኘት ይችላሉ ማለት ነው። ከዛ በተጨማሪ ደግሞ ቅድም እንዳልኩ ከሰባቱ residential አፓርትመንቶቹ ብሎኮቹ በተጨማሪ 11 ሺህ ካሬ ላይ የሚያርፍ shopping mall ይኖረናል። ስለዚህ ነዋሪዎቹ እዚህ በቅርብ ርቀት ላይ የሚፈልጉትን ነገር ማግኘት ይችላሉ ማለት ነው። የሚፈልጉትን ነገር ሱፐርማርኬትም እነዛ shopping mall ኦች ላይ international የሆኑ brand ኦች ናቸው የሚገቡት። ስለዚህ የሚፈልጉትን ነገር በቀላሉ ማግኘት ይችላሉ። እንደገና እንደ value ደግሞ እንደ return of investment ደግሞ ካየነው አሁን ለአንድ ደንበኛ አሚባራ ላይ መጥቶ ቤት ቢገዛ አሁን ከነገርኩህ አንጻር ወደፊት ከሚኖረው futurity አንጻር ቤቱን ሁለት እጥፍ አትርፎ መሸጥ ይችላል። አሊያም ደግሞ ለአከራዩ ቢል ደግሞ እንደምታየው አካባቢውም ዲፕሎማቶች መቀመጫ ከፍተኛ የሆነ ልማት እየተንቀሳቀሰበት ስለሆነ ወደፊት ላይ በሚኖረው ጥሩ future በዶላር ላከራዩ ቢል ደግሞ ኢንቨስትመንቱ ቆንጆ ነው የሚሆነው ማለት ነው። ስለዚህ መሀል ከተማ ላይ የተገነባ የመኖሪያ መንደር መሆኑና በውስጡ የሚይዛቸው amenity ዎች፣ የግንባታ ጥራቶቹ ከሌሎች ሪል ስቴቶች ለየት ያደርገዋል ማለት ነው።
እንግዲህ አሁን ያለንበት ህንፃ እና ደግሞ ከጎናችን የምናየው ሌላኛው ሁለተኛችሁ ህንፃ ነው እና እነዚህ ህንፃዎች ምን ያህል ክፍተት አላቸው በመሀላቸው? እሱስ ክፍተት ውስጥ ምን ይጠቅማል?
ቆንጆ ጥያቄ ነው የጠየቀኝ። እንግዲህ አሚባራ ቅድምም ከነገርኩ በተጨማሪ ለየት የሚያደርገው ነገር ምንድን ነው? ብዙ ጊዜ ብዙ ቦታ ላይ ይሄ ህንፃዎችን አቀራርቦ የመስራት ነገር አለ። ይህም ደግሞ ምንድነው ጉዳቱ? በቂ የሆነ አየር ventilation እንዳይኖር ያደርገዋል ማለት ነው። አሚባራ ላይ ግን ስትመጣ ከአንዱ ህንፃ ወደ አንዱ ህንፃ ስንሄድ ቢያንስ minimum 21 ሜትር ስፋት ልዩነት አለ ማለት ነው። ይሄ ማለት በቂ የሆነ አየር፣ በቂ የሆነ የፀሐይ ብርሃን፣ በቂ የሆነ ventilation ቤቱ ላይ እንዲገባ ያደርገዋል ማለት ነው። ሁሉም ብሎኮች እንደዛ ነው እየተሰሩ ያሉት ማለት ነው። ስለዚህ አሚባራን ከሌሎችም ለየት የሚያደርጋቸው ነገሮች ውስጥ አንዱም ይሄኛው ነው ማለት ነው።
ሌላኛው ጥያቄ ደግሞ አሁን በሽያጭ ላይ ይዛችሁ ያላችሁት ብሎክ ምን ያህል ነው? ይሄ ብቻ ነው ወይስ ሌሎችም አሉ?
አሁን ለሽያጭ ላይ የምንገኘው በአጠቃላይ አራት ብሎኮችን ለሽያጭ አወጥተናል። እነዚህ ሁለቱ ብሎኮች ኤርታሌ ብሎክ የምንላቸው A እና B block የምንላቸው ነው። ከ10 ወር በፊት ነው ለሽያጭ ያወጣናቸው። አብዛኞቹን ቤቶች ሽጠን ጨርሰን የተወሰኑ ቤቶች ናቸው እዚህ ላይ የሚቀሩን ማለት ነው። እንደገና በተጨማሪ ደግሞ አፍዴራ እና ዳሎል የምንላቸው ብሎኮች ደግሞ አሁን ከ2 ወር በፊት ያወጣናቸው አሉ። እነሱንም በሽያጭ ላይ ነው የምንገኘው።
አሁን ለሽያጭ ያወጣችሁት አራቱም ብሎክ ላይ ያለውን የዋጋ ሁኔታ ብትነግረን።
አራቱም ብሎኮች ላይ የተለያዩ ዋጋዎች ይኖሩናል። ይሄኛው እንደምታየው 70%፣ 75% የደረሰ ነው። ከ2 ወር በፊት ደግሞ የጀመርናቸው ደግሞ አሉ በጅምር ላይ ያሉ። ስለዚህ ዋጋቸው የተለያየ ነው የሚሆነው ማለት ግን ምንድን ነው አከፋፈላችን የረጅም ጊዜ ነው። ሁለቱም ላይ ተመሳሳይ የሆነ አከፋፈል ቢኖረን ግን ለደንበኞቻችን ምቹ እንዲሆን በሚል በረጅም ጊዜ አከፋፈል ነው ይዘንላቸው የቀረብነው። ለምሳሌ ኤርታሌ ብሎክ ላይ ብንመጣ ቅድመ ክፍያ 20% ከፍለው ቀሪውን ደግሞ ቀስ እያሉ በስምንት ዙር ነው ከፍለው የሚጨርሱት። አፍዴራና ዳሎል ብሎክ የምንላቸው ከ2 ወር በፊት ጀመርነው ያልኩ ላይ ደግሞ ብንመጣ ቅድመ ክፍያ 10% ከፍለው ቀሪውን ደግሞ በረጅም ጊዜ እየሰሩ ደንበኞች progress ኡን እያዩት፣ አሚባራ ጋር ትልቁ quality progress ኡን እያዩ ነው የሚከፍሉት ማለት ነው። ደንበኞች progress ኡ ካልደረሰ አልከፍልም ማለት ይችላሉ ማለት ነው። ስለዚህ አፍዴራና ዳሎል ላይ ስንመጣ progress ኡን እያዩ 10% ቅድመ ክፍያ ከፍለው ቀሪውን ደግሞ በረጅም አከፋፈል በ10 ዙር ከፍለው ይጨርሳሉ ማለት ነው።
10 ዙር ማለት ምን ያህል ጊዜ ነው gap ኡ?
መልካም፣ እንግዲህ ይሄ አሁን ያለንበት ህንፃ 70% ደርሷል ያልኩ ኤርታሌ ሲሆን delivery time ኡ በ2 ዓመት ጊዜ ውስጥ ለደንበኞች አጠናቀን እናስረክባለን ማለት ነው። ስለዚህ አከፋፈሉ በስምንት ዙር ይሆናል ማለት ነው። አፍዴራና ዳሎል የምንለው ደግሞ ከ2 ወር በፊት ደግሞ የጀመርነው ብሎክ ደግሞ delivery time ኡ 3 ዓመት ነው። ስለዚህ 10% 10% እያደረጉ በ3 ዓመት ከፍለው ይጨርሱታል ማለት ነው።
አንድ delivery time ኡ ላይ የምታስረክቡበት ጊዜ ላይ 3 ዓመትና 2 ዓመት ብለኸኛል። አሁን ያለንበት ህንፃ ደግሞ 75%፣ 70% ደርሷል ያልከኝ ህንፃ ነው። ይህንን ህንፃ 2 ዓመት ከእንግዲህ ነው የምንጠብቀው ወይስ እንዴት ነው? እነዛ 3 ዓመት የተባለው ከመጀመሩ ነው 3 ዓመት የሚሆነው? ሲቀጥል ደግሞ እያንዳንዱን ቤቶች በካሬ ቅድመ ክፍያው ይሄን ያህል ነው፣ ጠቅላላ ክፍያው ይሄን ያህል ነው ብለህ ንገረን።
መልካም እሺ፣ እንግዲህ ይሄኛው አሁን ያለንበት ብሎክ 75% ደርሶ ያልኩ ብሎክ ከዚህ በኋላ በአንድ ዓመት ከ6 ወር ጊዜ ውስጥ አጠናቀን ለደንበኞች እናስረክባለን። አፍዴራና ዳሎል ደግሞ ያልኩ ከ2 ወር በፊት ጀምረው ነው ያልኩ ብሎክ ደግሞ አሁን excavation ስራ ላይ ናቸው። በ3 ዓመት ውስጥ ሰርተን አጠናቀን እናስረክባቸዋለን ማለት ነው። አከፋፈሉ ቅድም እንዳልኩ ለደንበኞች ምቹ እንዲሆን በረጅም ጊዜ ነው። ስለዚህ እዚህኛው ብሎክ ላይ ስንመጣ 75% ኡ የደረሰው ብሎክ ላይ ስንመጣ ቅድመ ክፍያ 20% ይከፍላሉ። አፍዴራ ላይ ደግሞ ስንሄድ ደግሞ በ3 ዓመት የምናጠናቅቀው ላይ ደግሞ ስንሄድ ቅድመ ክፍያ 10% ይከፍላሉ። Minimum price ኣችን ለምሳሌ ባለ አንድ መኝታ 7 ሚሊዮን 850 ሺህ ብር ነው ማለት ነው። አጠቃላይ ክፍያ የእሱን 10% ቅድመ ክፍያ መክፈል ይችላሉ ማለት ነው። ከፍ እያለ ደግሞ እንደ ካሬው እንደሚፈልጉት ስፋት ደግሞ ዋጋቸውም የተለያየ ይሆናል ማለት ነው። ግን ከመሬት ወለል አንስቶ እስከ ላይ ከፍታ ያለው ዋጋችን ተመሳሳይ ነው። ምንም አይነት ጭማሪ የለውም። በኢትዮጵያ ነው እየሸጥን ያለ ነው። በተለይ ደግሞ አሁን ላይ ቢመጡ፣ ይሄኛውን የገና በዓልን አስመልክቶ ደግሞ ቢመጡ እዚህኛው ብሎክ ላይ 75% የደረሰው ብሎክ ላይ የ25% ቅናሽ አድርገናል። ይህ ማለት ለምሳሌ አንድ ደንበኛ ባለ ሁለት መኝታ ቢገዛ እስከ 5 ሚሊዮን ብር ድረስ ከአንድ ቤት ላይ ቅናሽ ያገኛል ማለት ነው።
በጣም ጥሩ። እስኪ ዝቅተኛ የተባለውን ከሁሉም ላይ እንውሰድና ዝቅተኛ የተባለው ባለ አንድ መኝታ የተባለውን የካሬ መጠን ጠቅሰህ discount ኡን አካተህ ንገረን።
መልካም፣ እንግዲህ መስቀሌ፣ አሁን ደንበኞች ይህን Christmas ይህን የገና በዓል ብሎክ ላይ 75% የደረሰው ላይ በአንድ ዓመት ከ6 ወር የምናስረክበው ብሎክ ላይ 25% discount አድርገናል። ይሄ ማለት አንድ ደንበኛ ባለ አንድ መኝታ መጥቼ እዚህ ልግዛ ቢል እስከ 3 ሚሊዮን 10 ሺህ ብር ድረስ ቅናሽ ያገኛል ማለት ነው ከአንድ ቤት ላይ። ከዛ ይሄ ማለት ደግሞ 3 ሚሊዮን ብር ቅናሽ ሲያገኝ በ8 ሚሊዮን ብር ባለ አንድ መኝታ መግዛት ይችላል። የደረሰ ብሎክ በቅርብ ጊዜ የሚረከበው ማለት ነው። የእሱን 20% ወደ 1 ሚሊዮን 700 ሺህ ብር ቅድመ ክፍያ ከፍሎ ቀሪውን ቀስ እያለ በአንድ ዓመት ከ6 ወር ውስጥ ከፍሎ ይጨርሳል ማለት ነው። አይ እኔ ደግሞ አልቸኩል የሚል ከሆነ ደግሞ አፍዴራና ዳሎል ብሎክ ላይ በ3 ዓመት የሚረከበው ላይ ባለ አንድ መኝታ በአጠቃላይ ክፍያ በ7 ሚሊዮን 810 ሺህ ብር አጠቃላይ ክፍያ ማለት ነው። ቅድመ ክፍያ 10% በ1 ሚሊዮን 270 ሺህ ብር ቅድመ ክፍያ ከፍሎ ቀሪውን ቀስ እያለ በ3 ዓመት ከፍሎ ደግሞ መጨረስ ይችላል ማለት ነው።
በጣም ጥሩ፣ እናመሰግናለን። ምናልባት በስተመጨረሻ ለቤተሰቦቻችን ማለት የምትፈልገው ነገር ካለ በልልና እናጠቃለን።
ያው አሚባራ ፕሮፐርቲስ እዚህ የደረሰው ብሎክ ላይ discount አወጥቷል። የገና በዓልን አስመልክቶ ነው። ስለዚህ በውጭ የሚኖሩ ኢትዮጵያኖችም እዚህ የሚኖሩ ኢትዮጵያኖች ይሄንን የቅናሽ ዋጋ discount ን ቢጠቀሙበት መልካም ነው። መሀል ከተማ ላይ እንደመገንባቱ፣ መሀል ከተማ ላይ የሚገኝ መኖሪያ መንደር እንደመሆኑ፣ በውስጡ የሚይዛቸው amenity ዎች እንዳሉ ሆነው በአቅራቢያው ካሉ amenity ዎችም አንጻር ጥሩ ነገሮችን ያካተተ ፕሮጀክት ስለሆነ discount ተጠቅመው የቤት ባለቤት ቢሆኑ መልካም ነው እላለሁ። ጥቂት ቤቶች ነው የቀሩ እንዳልኩ ብዙ ሰዎች እየመጡ ነው፣ እየገዙ ነው የሚገኙት ይህን discount ተጠቅመው። ስለዚህ የቀሩን ቤቶችን ደግሞ ቶሎ ብለው በአጭር ጊዜ መጥተው ደግሞ ቢገዙ መልካም ነው። በውጭ ያሉ ደግሞ ኢትዮጵያኖችም እዛ ሆነው መግዛት ይችላሉ። በ DHL አማካኝነት ድርጅታችን መስራት ስለሚችል ወይ ደግሞ ኢትዮጵያ ውስጥም ተወካይ ካላቸው ደግሞ በተወካዮቹ አማካኝነትም ደግሞ እዛ ሆነው መጨረስ ይችላሉ ማለት ነው። አመሰግናለሁ። ስለ ጎበኘህን እናመሰግናለን።
እናመሰግናለን።
እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦቻችን፣ ባያችሁት መልኩ ለዚህ ሳምንት የያዝንላችሁ በቤቶች ልማት ላይ የተሰማሩ ድርጅቶች ቅኝት በአሚባራ ፕሮፐርቲስ ላይ አድርገናል። አሚባራ ፕሮፐርቲስ እንግዲህ እነዚህን አሁን ያለንበትን ህንፃዎች፣ ያ ማለት ከ70 እስከ 75% ደርሷል የተባለውን ቤት በሽያጭ ላይ አድርጎ ለዛውም discount 25% አድርጎ አዘጋጅቶላችኋል። ስለዚህ discount ኡን ተጠቅማችሁ ቤት መግዛት የምትፈልጉ ይህን እድል ተጠቀሙ እንላለን። ሌላም ደግሞ ጠለቅ ያለ መረጃ መጠየቅ ለምትፈልጉ በሚቀመጠው ስልክ ቁጥር ደውላችሁ እነሱን ልታማክሩ ትችላላችሁ ማለት ነው።